ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተከታዮቼ ውድ ኢትዮጵያኖች ሰላም ብያለሁ። በያላችሁበት ቦታ ሰላምና ጤና። በሳውዲ አረቢያ ያላችሁ የምትኖሩ ዜጎቻችን የጅዳ ኤምባሲ ማስታወቂያ ወጥቷል ማለት ነው። ይህን ቻናል በአጋጣሚ የምታዳምጡ ካላችሁ subscribe አድርጋችሁ የደወል ምልክቱን ተጭናችሁ ቤተሰብ መሆን ይቻላል። Like፣ comment፣ share እያደረጋችሁ መረጃዎቹን ለውድ ለሚወዷቸው ጓደኞቻችሁ አድርሱ። ይሄም ጉዳይ ይመለከታችኋል የምትሉ ካላችሁ ለሳውዲ አረቢያ ውስጥ ለሚገኙ ዜጎቻችን የወጣ ማስታወቂያ ነው ማለት ነው። ማስታወቂያ ይላል። ለክቡራን ተገልጋዮቻችን በሙሉ ይላል። በመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እያልን በበዓሉ ምክንያት የሚያዝያ 18 ቀን 2014 ዓ.ም ኤፕሪል 26 2022 ጀምሮ ቆንስላው ጽሕፈት ቤት ዝግ መሆኑን እንገልጻለን። እሁድ ሚያዝያ 30 ቀን 2014 ዓ.ም እና May 8 2022 ላይ ስራ ይጀምራሉ ማለት ነው። በተለመደው ሰዓት ሄዳችሁ ጉዳያችሁን ማስፈጸም ትችላላችሁ ማለት ነው። የኔ ቤተሰቦች፣ ይሄ ጉዳይ ይመለከተዋል የምትሉት ካላችሁ share አድርጉላቸው ይስሙ። ማስታወቂያውን ላላያችሁ ከነነፍሱ ይዤላችሁ የመጣሁትኝ በደንብ እርግጠኛ እንድትሆኑ ነው። ሄዳችሁ ያለ አግባብ የሆነ ወጪ እንዳታወጡ፣ እንዳትጉላሉ፣ እንዲሁም ደግሞ ለሕግ አካላት እንዳትወድቁ በማለት ይሄንን መረጃ የምታዳምጡ በሙሉ የእኔ ቤተሰቦች share አድርጉ። ምክንያቱም ሄደው ሽርጣ ይዟቸው እንትን እንዳይሉ እንዲሁም ደግሞ ገንዘብና ጊዜያቸውን እንዳያጉላሉ አስቀድሞ ማሳወቅ እፈልጋለሁ። የሪያድ ኤምባሲ ከነገው ጀምሮ የለውም ማለት ነው። እኔ ዛሬ ኤምባሲ ሄጄ ነበረ፣ ነገ እንደማይሰሩ ነግረውኛል ማለት ነው። ከኢድ በኋላ ነው ስራ የሚሰሩት ማለት ነው። ጅዳዎች ማስታወቂያ ወጥተዋል። Thank you፣ በጣም እናመሰግናለን። ሪያዶች ግን ምን እንደምትሰሩ አላውቅም። ማስታወቂያ እንኳን የሚለጥፍላችሁ ሰው የለም መሰለኝ። ማስታወቂያም አልለጠፋችሁም፣ ግን ባፋችሁ ግን ዛሬ ቢሮ መጥቻ ነበረ፣ ስራ እንደማሰሩ ነግራችሁ ነበረ። ግን ማስታወቂያ ለምን አትለጥፉ? ምክንያቱም ሰው እዛ ድረስ ሄዶ ማዳመጥ መጉላላት ያለበት አይመስለኝም። እንደ የሆነው ሆነና ይህ ነገር የሚመለከታቸው ብዙ ልጆች ስላሉ share አድርጉላችሁ። ለማንኛውም ሁሉም ጋር መስሪያ ቤት ዝግ ነው ከዚህ እስከዚህ ቀናት ማለት ነው። ቆንስላ ጽሕፈት ቤት እና እንዲሁም community የምትሰሩ ብቻ የእኛን ዜጋ የሚመለከት ቢሮ ካለ ዝግ ነው በኢድ ምክንያት ማለት ነው። ከኢድ በኋላ ነው፣ ከ5 ቀን በኋላ የሚከፍቱት ማለት ነው። ስለዛ ያለኝ መረጃ ለዛሬው ይሄንን ይመስላል። የኔ ቤተሰቦች ስላዳመጣችሁኝ፣ ስለምትከታተሉኝ like፣ share እያደረጋችሁ ቤተሰብ እየሆናችሁ comment እያስቀመጣችሁ ሀሳባችሁን መግለጽ ትችላላችሁ። አዲሶች ደግሞ የምታዳምጡኝ ካላችሁ በድንገት subscribe አድርጋችሁ like፣ share በማድረግ ድጋፍና አጋሮ መግለጽ እላለሁ ማለት ነው። አብራችሁ የቆየሁት ሜሉናይት ነኝ። በቀሪው ፕሮግራም እንዳላላችሁ ስለ ነገው እግዚአብሔር ያውቃልና ነገ በአዲስ መረጃ እንደምመጣ ተስፋ አደርጋለሁ። እንግዲህ ይህንን መረጃ ያወጣው የኢፌዴሪ ቆንስላ ጽሕፈት ቤት ጅዳ የሚገኘው የዜጎችን በተመለከተ ያወጣው ነው ማለት ነው። እንዳትሄዱ ማለት ነው። ቀኑ ሲደርስ እሁድ ነው መሄድ ያለባችሁ። እሁድ ሄዳችሁ መጠቀም ትችላላችሁ ማለት ነው። ለዛሬ የነበረን